እንሰራለን፣
ተግተን እንሰራለን።
ለሀገር ተቆርቋሪ ትውልድ እንፈጥራለን፣
ትውልድ እንፈጥራለን።
ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን እንደምናላችሁ። የደብረ ማርቆስ ዩኒቨርሲቲ ከአማራ ሚዲያ ኮርፖሬሽን ጋር በጋራ ትብብር የሚያዘጋጁት ሳምንታዊ የሊቀ ማርቆስ መሰናዷችን ተጀምሯል። እንግዲህ የትምህርት ሚኒስቴር የ12ኛ ክፍል ሀገር አቀፍ ፈተና የሚወስዱ ተማሪዎች ፈተናቸውን በዩኒቨርሲቲዎች እንዲወስዱ መወሰኑን ተከትሎ የደብረ ማርቆስ ዩኒቨርሲቲ ከ36 ሺህ በላይ የሚሆኑ ተማሪዎችን ተቀብሎ እያስፈተነ ነው የሚገኘው። እንግዲህ ከሰሞኑም የዩኒቨርሲቲው የተፈጥሮ ሳይንስ ተፈታኝ ተማሪዎችን ተቀብሎ እያስፈተነ ይገኛል። በዛሬው የሊቀ ማርቆስ መሰናዷችን ደግሞ የእነዚህን ተማሪዎች አቀባበልና የቅድመ ዝግጅታቸው ምን እንደሚመስል የምንቃኝ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ በአክብሮት ጋብዣለሁ።
የአካባቢው ማህበረሰብ የሰጠን ፍቅርና ያደረገልን እንክብካቤ ካሰብነው በላይ ነው ሲሉ የሀገር አቀፍ የ12ኛ ክፍል መልቀቂያ ፈተና ለመስጠት የመጡ መምህራን ተናገሩ። ዩኒቨርሲቲው ፈታኝ መምህራንን የተለያዩ ቦታዎችን እንዲጎበኙ አድርጓል። ከተለያዩ የሀገሪቱ ክፍል የተውጣጡና በደብረ ማርቆስ ዩኒቨርሲቲ የ12ኛ ክፍል ሀገር አቀፍ መልቀቂያ ፈተና ለመስጠት የመጡ መምህራን የደብረ ማርቆስ ከተማና የአካባቢው ማህበረሰብ ያደረገላቸው አቀባበል እንዳስደሰታቸውና ከጠበቁት በላይ መሆኑን ተናግረዋል።
እኔ ፍራቻ ነበረኝ፣ በእርግጥ ማለት ነው። Community ውስጥ በጣም ፍራቻ ነበረኝ። በብሔር ምናምን ቋንቋ ራሱ እንዳትናገሩ እስከሚባል ድረስ ደርሰናል ማለት ነው። ወደ ስንመጣ ግን ከተማ ውስጥ ማታ እስከ 2 ሰዓት እስከ 3 ሰዓት እንቆያለን፣ እንዞራለን። መጠጥ ቤትም አንዳንድ ነገሮች ማለት ነው። በተለይ cultural የሆኑ ነገሮች ላይ ገብተን እናያለን። ከኛ ባህል ለየት ያሉ ነገሮችን በቪዲዮም በቀረጻም አስፈቅደን ማለት ነው የምናይ ነገሮች ነበረ። እንደ ተነገረን አይደለም። በአጠቃላይ ያየነው የህብረተሰቡ አቀባበል፣ ምግባቸው በተለይ በጣም ደስ የሚልና ሁሉም አፍቃሪ ናቸው ብዬ ነው የምገምተው። Psychology mentally ውስጥ የነበረና እዚህ ያየሁት በጣም ሆድና ጀርባ ነው፣ አይገናኝም ማለት ይቻላል። Totally።
እጅግ በጣም በጣም ከጠበቅነው በላይ ነው ያገኘናት። ህዝቡ፣ ስርዓቱ፣ አንዳንድ የሚሰሙ ነገሮች ነበሩ። እነዚያ የሚሰሙ ነገሮች ሁሉ የሌለባት ሰላም የሰፈነባት አገር ናት። ህዝቡን በአሁኑ ሰዓት ላይ በተለይ ደግሞ ዛሬ በዚህ በዲማ ጊዮርጊስ ላይ ተገኝተን ህዝቡን ስናየው የድሮ የነበረውን የአባቶች የእናቶቻችንን ታሪክ ሲወራ የነበረውን እያየው ነው በአሁኑ ሰዓት ላይ ያለሁት። ህዝቡ በአንድ አካባቢ ላይ ተሰባስቦ መጠጣቱ፣ መብላቱ፣ ለቤተ ክርስቲያን ያለው እንትን ይህን ሁሉ እያየን በጣም ተገርመን ነው። እያንዳንዱ የመጣው ከየዩኒቨርሲቲው ነው የመጡት። ሁሉም እንዲህ አይነት ነገር አይቶ እንደማያውቅ ነው እየተገረመ ያለው በአሁኑ ሰዓት ላይ።
በጣም በፊት ከነበረኝ አስተሳሰብ ማለት የተለየ ነው ያው የነበረኝ። ወደዚህ አካባቢ አሁን ባለው የ political situation አንጻር ያው ከኦሮሚያ ለሚመጡት አቀባበል ጥሩ አይሆንም የሚል perception ነበረን። ግን አሁን ቦታው ላይ ሆኜ ደግሞ ሳየው የተለየ ሆኖ ነው ያገኘሁት። ህዝቡ በጣም አሪፍ ነው፣ እንግዳ ተቀባይ ነው።
የሰይጣን ውላጅ የሆነው ወያኔ መጥፎ ሲናገረው የከረመ ህዝብ፣ በመጥፎ ሲስለው የከረመ ህዝብ ነው። ግን ሰው አክባሪ፣ ቅን፣ ሰው በልቶ የማይጠግብ የሚመስለው በጣም የወደድኩት ህዝብ ቢኖር ይህንን ማህበረሰብ ነው። ይህንን ነው ልል የምፈልገው። ከዚህ በላይ እውነት ቃላት ያጥረኛል። ብዙ ነገር መናገር ይቻላል። ግን በቃ ጥሩ ህዝብ ነው። ጥሩ ህዝብ ነው። ሰርቶ አደር ህዝብ ነው። የሚለፋ ህዝብ ነው። ለምን በመጥፎ ሲስሉት እንደከረሙ አላቅም። እነዛ ሰይጣን ውላጆች። ይህንን ነው ምልህ።
ማህበረሰቡ ማለት ነው በእውነት ትህትናው፣ አክብሮቱ፣ በቃ ሰው ሰው መሆናቸውን ያስመሰከሩን እነዚህ ማህበረሰቦች ናቸው። እኔ በእውነት ነው የሰው ልጅን ስብዕና ያየሁበት ቢኖር ደብረ ማርቆስ ነው። በቃ የሰው ልጅ ስብዕና፣ የሰው ልጅ ማንነት፣ ሰው ነኝ የሚለውን የሰው ትርጓሜ ያየሁበት ቦታ ቢኖር እዚህ ደብረ ማርቆስ ነው እና በጣም ለዚህ ደግሞ ትልቅ ምስጋና አለኝ።
ከዚህ በፊት ስለ ጎጃም ሕዝብ ይነገረን የነበረው ታሪክ በፍጹም ስህተት መሆኑን በአካል ማረጋገጣቸውንም መምህራኑ ተናግረዋል።
ብዙ ሰዎች ተሰናክለዋሉ። ብዙ ሰዎች በአእምሮ ታስረዋሉ። በሐሰተኛ ወሬ ታስረዋሉ። እውነት ለመናገር በቃ ሌላ ትርጉም ነው እየሰጡ ያሉት። ይሄንን ግን እኔ ከገባሁበት ጀምሮ ብዙ ቀርጫለሁ፣ ብዙ ፎቶ አንስቻለሁ፣ ብዙ ነገር ታዝቤያለሁ። ይሄንን ለማህበረሰቤ ብቻ ሳይሆን ለተማሪ በተለይ ለምን ትውልዱ መቀረጽ ስላለበት ትውልዱ ከዚህ የተሳሳተ አመለካከት እንዲወጣ የማላደርገው ጥረት እንደሌለ አሁኑኑ እውነቴን ነው፣ በእውነት በእውነት ነው የማስገነዝባችሁ።
ተማሪዎች ከተለያዩ ሰፈር የሚመጡ ናቸው። ወደ 3000 4000 ተማሪዎች አሉኝ። በነዛ ላይ እዚህ ያለውን ወጣትና እዚህ ያለውን ተማሪ በማገናኘት ነው እንግዲህ ገልጬ አልጨረሰውም ብዬ ነው። በእኔ በኩል የጎጃም ሕዝብ በተለይ ደብረ ማርቆስ ላይ ያለኝ ጥሩ ነገር ተቀርጾብኝ ነው የሚሄደው ብዬ ነው በውስጥ የሳልኩት።
በጣም እኔ ፍጹም ሰላማዊ ሆኖ ነው ያገኘሁት። ህዝቡ በጣም የተረጋጋ ነው። Even እኔ ብዙ ጊዜ እንደውም ብቻዬን ምናምን ነው የምንቀሳቀሰው። ከግቢ ወደ dorm አካባቢ በሚሄድበት ሰዓት ምንም አይነት የተለየ እንቅስቃሴ አላየውም። ደስ ይላል። የህዝቡ አቀባበል፣ ያከብሩሃል፣ መብትን ይጠብቁልሃል። ደስ ይላል።
ከዚህ በፊት የነበረኝ ወደዚህ ሲመጣ የተነገረኝ ነገርና አሁን ደግሞ ተመልሼ ሲሄድ ያ ነገር opposite እንደሆነ ነገር እነሱን እንትን ለማድረግ እሞክራለሁ። በተቻለ መጠን በጽሁፍም ሊሆን ይችላል፣ ሰዎች ጋርም ስትነጋገር ሁሉም ነገር ሊሆን ይችላል። እንደዛ አይነት የ advertisement ስራ ልንሰራ እንችላለን ማለት ነው።
ወደየአካባቢያቸው ሲመለሱም ስለ ጎጃም ሕዝብ የተዘራውን የሐሰት ትርክት ለማረም የበኩላቸውን ድርሻ እንደሚወጡም
የ2014 ዓ.ም ሀገር አቀፍ የከፍተኛ ትምህርት ተቋማት መግቢያ ፈተና በዩኒቨርሲቲዎች እንዲሰጥ መወሰኑን ተከትሎም የደብረ ማርቆስ ዩኒቨርሲቲ አስፈላጊውን የቅድመ ዝግጅት ስራ በመስራት ከ36 ሺህ በላይ ተማሪዎችን በሁለት ዙር ተቀብሎ እያስፈተነ ይገኛል። በተለይ በመጀመሪያው ዙር ከፍተኛ ቁጥር ያለው ተፈታኝ ተማሪ ከመግባቱ ጋር ተያይዞም ሊፈጠር የሚችለውን ጫና በመቅረፍ ተማሪዎች ፈተናቸውን በስኬት አጠናቀው ወደ ቤተሰቦቻቸው እንዲመለሱ አድርጓል።
በዋናነት እንግዲህ ከዚህ በፊት የ social ተማሪዎችን ተቀብለናል። እንደ አጠቃላይ ከ36 ሺህ በላይ የ12ኛ ክፍል ተማሪዎችን ነው ለማስፈተን ሙሉ ዝግጅት የተደረገው። ከ36 ሺህ በላይ ተማሪዎችን ተቀብለን ለማስተናገድ ነው ዝግጅት ያደረግን የነበረ። በመጀመሪያው ዙር ወደ 20 ሺህ ተማሪዎች ተቀብለን አስተናግደናል።
እንግዲህ እንደ ሀገር ከተወሰነ በኋላ ደብረ ማርቆስ ዩኒቨርሲቲ በሶስት ካምፓሶች፣ በዋናው ካምፓስ፣ በጤና ካምፓስ እና በቡሬ ካምፓስ ተማሪዎችን ተቀብሎ ለማስፈተን በቂ ዝግጅት አድርጎ የመጀመሪያ ዙር ተማሪዎችን በተሻለ ሁኔታ አስፈትኖ ልኳል። እንግዲህ ዝግጅቱ የነበረው ከመጀመሪያው ጀምሮ በጣም በቁጥሩ በዛ ያለ ተማሪ ስለነበረ የተመደበ ለዚህ ተማሪ የመኝታ፣ የምግብ እና ሌሎች አጠቃላይ የተማሪዎችን ደህንነት ለማስጠበቅም ጭምር በጣም ብዙ ዝግጅቶች ነበሩ። እሱን በሰፊ ጊዜ በተሻለ ዝግጅት የዩኒቨርሲቲው ማህበረሰብ ከላይ እስከታች ተነቃንቆ 100% በሚባል ደረጃ ዝግጅቱን አዘጋጅተን የመጀመሪያ ዙር ተማሪዎችን ተቀብለን በሶስቱም ካምፓስ ፈተናው ከሞላ ጎደል ከትንንሽ ችግሮች በስተቀር በተሻለ ሁኔታ ተፈትነው ሄደዋል። እንግዲህ በነበረው ሂደት ዝግጅታችን በብዙ ነገር በተሻለ አፈጻጸም ያሳየንበት እንደነበረ ማየት ይቻላል ማለት ነው። በዝግጅት ደረጃ በዩኒቨርሲቲ በኩል ምንም አይነት የጎደለ ነገር አልነበረም። መጀመሪያ አሁንም ያንኑ ነው ያስቀጠለው። ምናልባትም ከዛ የተሻለ ልናደርግ ያሰብነው ቀደም ብዬ ባልኩት በተማሪዎች ላይ የስነ ልቦና ሰፋ ያለ ጊዜ ወስደን እያደርንም ቢሆን በየዶርሚተሪው እየገባን ተማሪዎቹ በተሻለ ነገር ስራቸውን ሰርተው እንዲሄዱ ለማድረግ ምናልባት ይህንን exhaustively እንሰራለን በተቻለ መጠን። በእርግጠኝነት ደግሞ አብዛኛው ተማሪ በጣም በሚያስደስት ሁኔታ ነው ፈተናውን እየተፈተነ ያየ ነው። እንግዲህ ከብዙ ቁጥር አንዳንድ ወይ ሁለት ወይ ሶስት ደግሞ ያንን ተከትሎ የሚመጣ ነገር ሊኖር እንደሚችል expected ነው። ይሄ ምንም የሚደበቅ ነገር አይደለም። ስለዚህ ያም ቢሆን ደግሞ ሌሎችን እንዳያውክ፣ በተለይ የተሻለ ሊሰሩ የሚችሉ ተማሪዎችን፣ በራሳቸው ጥረት ውጤት ማምጣት የሚፈልጉ ተማሪዎች እንዳይረበሹ፣ እንትን እንዳይሉ ያንን የማድረግ ከፍተኛ የሆነ ስራ እየሰራን ነው ያለ ነው። በዚህ አጋጣሚ በየቦታው ያለ ወላጅ፣ ወደ ዩኒቨርሲቲ፣ ወደ ደብረ ማርቆስ ዩኒቨርሲቲ የላከ ወላጅም ያለምንም ስጋት፣ ያለምንም የጸጥታ ችግር፣ ያለምንም ችግር በሚባል ደረጃ በቤቱ ሊያገኘው የሚችለውን ነገር በተቻለ መጠን በማሟላት ተማሪዎችን ለማስፈተን ዝግጅትና እየጨረስን መሆኑም ከዚህ በፊት የነበረውም በጣም በተደጋጋሚ የሚወራ፣ በማህበራዊ ሚዲያ የሚወራ አለ፣ በማህበረሰቡ ውስጥ የሚወራ አለ። ከሚወራው ነገር ሁሉ ግን አንድም ነገር ያልተፈጠረ፣ እንደ ችግር የሚቆጠረው ያው ቀደም ብዬ ያልኩት የተወሰኑ ተማሪዎች ፈተናቸውን ጥሎ መሄድ ነው። ይሄ ደግሞ እንግዲህ በወላጅ ላይ የራሱ የሆነ የሚያሳድረው ተጽዕኖ ይኖራል። ግን ደግሞ አልፈተንም ያለን ተማሪ ምንም ልናደርገው ስላልቻለን ያ ነገር ችግር ተፈጥሮብናል እንጂ ከዛ ውጭ በተሻለ ነገር ተማሪዎችን አስፈትነን ወደ ቤታቸው ወደ ቤተሰቦቻቸው ለመመለስ ዝግጅታችንን የጨረስን መሆኑን ማሳወቅ እፈልጋለሁ።
በማህበራዊ ሳይንስ ትምህርት ተማሪዎች ላይ የነበረ የፈተና ሂደት በአብዛኛው ማለት ይቻላል በጣም በሰላም እና በሚፈለገው መንገድ አጠናቀው ተማሪዎቹ ወደ የቤተሰቦቻቸው ተመልሰዋል። ያው የዩኒቨርሲቲው ማህበረሰብ ከመጀመሪያው ከቅድመ ዝግጅቱ አቀባበል ለማድረግ በብዙ መንገድ ከማደሪያ ክፍላቸው፣ መኝታ ክፍላቸው፣ ከመፈተኛ ክፍል፣ ከምግብ ጋር ከተያይዞ እና ሌሎች ለነሱ አስፈላጊ የሆኑ ግብአቶችን ሲያሟላ የነበረ ዩኒቨርሲቲው በዛ መንገድ ምንም አይነት እንከን ሳይፈጠር የማህበራዊ ሳይንስ ተማሪዎቻችን ተፈትነው ሄደዋል።
የምስራቅ ጎጃም ዞን ትምህርት መምሪያ የደብረ ማርቆስ ዩኒቨርሲቲን ጨምሮ በአምስት የመፈተኛ ጣቢያዎች ከ20 ሺህ በላይ ተማሪዎችን እያስፈተነ ሲሆን፣ በመጀመሪያ ዙር ይፈተናሉ ተብለው ወደ መፈተኛ ጣቢያዎች ከተላኩ ተፈታኝ ተማሪዎች ውስጥ 2911 ተማሪዎች በተለያየ ምክንያት ፈተናውን አቋርጠው መውጣታቸውን የዞኑ ትምህርት መምሪያ ኃላፊ አቶ ጌታሁን ፈንቴ ተናግረዋል።
የ2014 የ12ኛ ክፍል ሀገር አቀፍ ፈተና በተመለከተ እንግዲህ በሁለት ዙር እየተሰጠ ያለበት ሁኔታ ነው ያለው። በመጀመሪያው ዙር የምስራቅ ጎጃም ዞን እንደ ምስራቅ ጎጃም ዞን በአምስት የፈተና ማዕከላት ፈተናው ሲሰጥ ቆይቷል። ለማህበራዊ ሳይንስ ተፈታኞቹ የመጀመሪያው ዙር ፈተና ከሞላ ጎደል በስኬት ተጠናቋል ብሎ መውሰድ ይቻላል። በተለይ አንድ ሁለት ጣቢያዎች ላይ የነበረው የፈተና አሰጣጥ ጉድለት ትንሽ መሰረታዊ ችግር የነበረበት ስለሆነ እሱን በጊዜ አርሞ ሌሎቹ የፈተና ማዕከላት በማይረበሽ መንገድ ተማሪዎቹ ተረጋግተው ፈተናቸውን አጠናቀው እንዲሄዱ ለማድረግ ጥረት አድርገናል። እንግዲህ ደብረ ማርቆስ ላይ በነበረው የፈተና ማዕከል በተለይም ደግሞ ጤና ካምፓስ ላይ በነበረው የፈተና ማዕከል ሁለት ወረዳዎች የሚፈተኑበት ስለነበረ በተለያየ እና ባልተረጋገጠ ወሬ ምክንያት ተማሪዎቹ የተወሰኑ ተማሪዎች ፈተናቸውን አቋርጠው ለመሄድ ጥረት አድርገዋል። 1211 አካባቢ የሚሆኑ ተማሪዎች። እነዚህ ተማሪዎች ከሄዱ በኋላ ቀሪዎቹን ተማሪዎች አረጋግተን ቀሪ ፈተናውን ጨርሰው በሰላም እንዲሄዱ ለማድረግ ተሞክሯል። ደብረ ማርቆስ ዩኒቨርሲቲ ዋናው ግቢ ላይ ያለው ፈተና በተመለከተ ከሞላ ጎደል በስኬት የተጠናቀቀ ፈተና ነበር ብሎ መውሰድ የሚቻልበት እድል ነው ያለው። ሌላው ፈተና በተመለከተ የሚሰጠው የደቡብ ወሎ ላይ እንግዲህ መካነ ሰላም ካምፓስ መቅደላ አምባ ዩኒቨርሲቲ መካነ ሰላም ላይ ያለው ነው። እንግዲህ መካነ ሰላም ካምፓስ ላይ የአንድ ወረዳ ተማሪዎች ስለነበሩን እዛም በተመሳሳይ የተለያየ እና ያልተረጋገጠ ወሬ በመስማት ተማሪዎቹ ፈተናቸውን ሳይጀምሩ አቋርጠው ለመምጣት ጥረት ያደረጉበት ሁኔታ ነው የነበረው ማለት ነው። በድምሩ እንግዲህ እናስፈትናቸዋለን ብለን ካስገባናቸው 21 ሺህ አካባቢ ተማሪዎች 2911 ተማሪዎች ፈተናቸውን አቋርጠው በተለያየ መንገድ የመጡ ናቸው። ከ20 ሺህ በላይ ተማሪዎች አካባቢ ፈተናቸውን በስኬት አጠናቀው ወደ ቤተሰቦቻቸው ተመልሰዋል ማለት ነው። በአምስቱም የፈተና ማዕከል እንግዲህ 13297 በላይ ተማሪዎች ይፈተናሉ ብለን ነው የምንጠብቅ። የባለፈውን ስህተቶቹን 1፣ 2፣ 3 ብለን ለቅመን አውጥተናቸዋል። ሁለተኛ ችግር የነበረባቸው ወረዳዎችና ትምህርት ቤቶች ተለይተዋል። በዛ መነሻ ተወስዶ የአጠቃላይ የፖለቲካ አመራሩ፣ የትምህርት አመራሩ፣ ሙያተኛው፣ የትምህርት ርዕሰ መምህራን ተማሪዎቻቸውን በተደራጀ መንገድ የማዘጋጀትና orientation የመስጠቱ ስራ በተደራጀ መንገድ ተሰጥቷል። እንግዲህ ባለፈው ዙር የነበረው አጠቃላይ ችግር ተማሪዎቹ ባልተፈለገ ውዥንብር ምክንያት ፈተና ወጥቷል፣ እንዲህ ሆኗል፣ እንዲህ ሆኗል በሚል ምክንያት ተማሪዎቹ ፈተናቸውን ጥለው የሄዱበት ሁኔታ ነው የነበረው። አንደኛው ይሄ ነው። ሁለተኛ 2013 የተፈተኑ ተማሪዎችና 2014 በአዲስ የሚፈተኑ ተማሪዎች ተቀላቅለው ይፈተኑ ስለነበረ ከፍተኛ የሆነ ብጥብጥና ረብሻ ይነሳ የነበረው የ2013 ተፈታኞች አካባቢ ስለነበረ የዚህ መፍትሄ ማስቀመጥ አለብን ተብሎ በዚህ ዓመት ከጉዟቸው ጀምሮ እስከ መፈተኛ ክላሳቸው ጊዜ ድረስ ለመለየት ጥረት ተደርጓል ማለት ነው። በዚህ ዙር
ካለፈው ዙር ተፈታኝ ተማሪዎች ልምድ በመውሰድም ሁለተኛ ዙር ተፈታኝ ተማሪዎች ፈተናቸውን በተሻለ መልኩ እንዲያጠናቅቁ ለማድረግ ሰፊ የቅድመ ዝግጅት ስራ መሰራቱንም አቶ ጌታሁን ተናግረዋል።
ችግር ፈጣሪ የነበሩ ትምህርት ቤቶች፣ ወረዳዎች ተለይቷል። ይህንን ሊመጥን የሚችል፣ ሊፈታ የሚችል በቂ የሆነ orientation ተሰጥቷል። ስለሆነም አሁን አንደኛ የተማሪ ቁጥሩ manageable ነው፣ ቁጥሩ ቀነስ ያለ ነው። ባለፈው ካስፈተነው የተማሪ ቁጥር almost በ50% አካባቢ ቁጥሩ ይቀንሳል ማለት ነው የተፈጥሮ ሳይንስ ተማሪዎቹ። ስለዚህ ይሄኛውን ተማሪ manage ለማድረግም ብዙ እንቸገራለን ብለን አናስብም። ሁለተኛ ከባለፈው ዙር የፈተና አፈጻጸም የወሰድናቸው ትምህርቶች አሉ። እነዛን ችግሮች ለቅመን ለአንዴና ለመጨረሻ ጊዜ በፈታኞች በኩል የነበሩ ችግሮች ምንድናቸው፣ በተማሪዎች በኩል የነበሩ ችግሮች ምንድናቸው፣ ከወረዳዎች አካባቢ የነበረው ችግር ምንድነው የሚለውን ለይተን እነዛ ችግሮች ሊፈቱ በሚችልበት ሁኔታ ላይ ተደጋጋሚ orientation ስለሰጠን በእርግጠኝነት የአሁኑ ዙር ፈተና በስኬት ይጠናቀቃል ብለን ተስፋ እናደርጋለን።
ካለፈው የፈተና ጊዜ ትምህርት በመውሰድም እንደ ዩኒቨርሲቲ አስፈላጊ የሆኑ ግብዓቶችን ከማሟላት ባለፈ ተማሪዎች በስነ ልቦና ዝግጁ እንዲሆኑም ሰፊ ስራ መሰራቱም ተገልጿል።
አሁን ባለው ከዛ በፊት የነበሩ ችግሮችን ምናልባት ልጆቹ በተለያየ መንገድ በማዘጋጀት ከወረዳ ጀምሮ ከትምህርት ቤት ጀምሮ በቂ የሆነ orientation ተሰጥቷቸዋል ብለን እናስባለን። ከዛ በተጨማሪ በዩኒቨርሲቲያችን ውስጥ ደግሞ የተሻለ orientation ሰጠን ተማሪዎቹ 100% አሁን ባለው 100% ተማሪዎች ያለምንም ችግር ተፈትነው እንዲሆኑ የራሳችንን ዝግጅት አድርገናል። እንግዲህ ከበፊቱ የተለየ ያደረግነው ዝግጅት በሌሎች ጉዳዮች ያው መጀመሪያ የተዘጋጀ ነው። ነገር ግን አሁን በስነ ልቦና ተማሪዎችን በማዘጋጀት፣ ተማሪዎችን በመምከር፣ ተማሪዎችን ፈተናውን በአግባቡ እንዲፈተኑ በራሳቸው ላይ እውቀት የራሳቸውን እውቀት ተጠቅመው ራሳቸውን ሰርተው ለሚቀጥለው ሕይወታቸው ዝግጅት እንዲያደርጉ የተቻለን ሁሉ ጥረት አድርገናል። ይህንንም እያደረግን ያለ ነው።
አንዳንድ መንጠባጠቦች ነበር የመጀመሪያው ዙር ላይ። ያንን ደግሞ እንዳይኖር ጭራሽ ለማድረግ አንድ ላይ የነበሩት ሂደቶችን በጋራ በመሆን በመገምገም ክፍተቶች እንዲሞሉ ለማድረግ ቅድመ ዝግጅት በማድረግ ከተማሪው ደህንነት፣ ከምግብ፣ ከንጽህና እና ከሌሎች አጠቃላይ ለነሱ አስፈላጊ ይሆናሉ ብለንም ከምንላቸው ጋር በተያያዘ መልካም ዝግጅት በማድረግ እና በምንም አይነት የደህንነት ስጋት በግቢያችን ውስጥ ባለፈውም አልነበረም፣ አሁንም ይኖራል ብለን አናስብም።
ዩኒቨርሲቲው የተማሪዎችን ስነ ልቦና ከፍ በማድረግ ፈተናቸውን ተረጋግተው እንዲወስዱ እያደረገ ሲሆን የተማሪ ወላጆችም ልጆቻቸው የገቡት ወደ ሌላኛው ቤታቸው መሆኑን አውቀው በተለያዩ መንገዶች በሚነዙ አሉባልታዎች መረበሽ እንደሌለባቸውም ተገልጿል።
ደብረ ማርቆስ ዩኒቨርሲቲ ያው እነዚህ ልጆች ነገ ከዚህ ተፈትነው ሞልተው ወደ ደብረ ማርቆስ ዩኒቨርሲቲ እንደሚመጡ በእርግጠኝነት ይሄንን እንትን እንላለን። እንደሚመርጡ ያው እድለኛ ሆነው ካገኙት ማለት ነው። ደብረ ማርቆስ ዩኒቨርሲቲ በማንኛውም ነገር ዝግጁ ነው። ሁለተኛ ቤታቸው ማለት በሚባልበት ደረጃ ነው ዝግጅት እያደረግን ያለ ነው። ምግባቸው፣ መኝታቸው በጣም በተለየ መንገድ ማለት ነው። በተለየ መንገድ በአጭር ጊዜ ውስጥ ማሟላት የማይቻል የሚመስለውን ነገር ሁሉ አሟልተን ነው ተማሪዎችን የተቀበልን። ፍራሽ በጣም በአጭር ጊዜ ውስጥ ገዝተን ነው። አብዛኛው ያው ተማሪ ቁጥሩ በጣም ከፍተኛ ስለሆነ የ dormitory ንጽህናዎች አጠባበቃቸው፣ የተማሪዎች ምግብ ቤት በተመሳሳይ የሚፈተኑባቸው room ኦች፣ የሚፈተኑባቸው ጠረጴዛዎች በሙሉ በጣም ደስ ብሏቸው እንዲፈተኑ ሳቢ በሆነ መንገድ እንዲዘጋጅ አድርገናል። በዚህም ውጤታማ የሆነ ስራ ሰርተናል ብዬ አስባለሁ። ወደፊትም ይሄንን የምንቀጥል ነው የሚሆነው።
ይህ እንግዲህ የማህበራዊ ሚዲያዎች እንዳሸን ፈልተዋል። ማህበረሰቡም በተሳሳተ መንገድ እነሱን የማመን ዝንባሌ ብዙ ጊዜ ይታያል። አሁን አሁን በእርግጥ እየቀነሰ የመጣ ይመስለኛል። ሁሉ ነገር የተነገረው ሁሉ እውነት ነው ማለት አይቻልም። በእውነት የሚነገሩት ነገር እንዲያው ዝም ብሎ በሬ ወለደ አይነት ነገር ነው። አሁን በእኛ ግቢ ብዙ በማህበራዊ ሳይንስ ተማሪ በሚፈተኑበት ጊዜ ይሄ ተደረገ፣ ይሄ ሆነ፣ ይሄ ተፈጸመ ይሉ ነበር። አሁንም የሚሰማ ነገር አለ። በፍጹም ያ የተደረጉትና የተባሉት ነገሮች ሁሉ በአብዛኛው በተለይ በከፋ መንገድ የተገለጹት ነገሮች ሁሉ በእኛ ግቢ የሉም። በነገራችን ላይ ተማሪዎቻችን የመጡት ለፈተና ነው እንጂ ለሌላ ጉዳይ አይደለም። ለ12 ዓመት ሲማሩት የቆዩትን ትምህርት በአግባቡ የተማሩ መሆናቸውን ለማረጋገጥ የሚያገለግልና ለከፍተኛ ትምህርት መግቢያ የሚሆን የመግቢያ ፈተና ነው እንጂ ለሌላ ጉዳይ አይደለም ተጠርቶ እዚህ ግቢ የመጡት። የነበረውን ኪዮስ በአፈታተን ሂደት ላይ የነበረውን ችግር ይቀርፋል ተብሎ የታሰበ የመፍትሄ መንገድ ነው፣ አንዱ መንገድ ነው ይሄ። ሌሎችም ስራዎች ይጠበቁብናል። አንዱ ነው ግን ይሄ ደግሞ መልካም ጅምር አይተንበታል። ከዛ ውጭ ምንም አይነት ችግር የለም። የሚወራውም ወሬ በፍጹም እንደው ስህተት እንደሆነ ወላጆችም ይህን ማወቅ አለባቸው ብዬ አስባለሁ። እንደው ያው የወላጅ ነገር ብዙ ነገር ማሰብ መጨነቅ ይኖራል። ነገር ግን በእኛ በአካል ተገኝተን የምናየውና የምናረጋግጠው ስለሆነ ይህንን በዚህ አጋጣሚ እኔ ፍጹም ሰላማዊ በሆነ መንገድ እየተቀበልን ያስተናገድናቸው መሆኑን እንዲያውቁ እፈልጋለሁ።
እንግዲህ ደብረ ማርቆስ ዩኒቨርሲቲ ከማንም ይለያል። ከእናታቸው ቤት ወደ እናታቸው ቤት ነው የገቡት የሚል እምነት ነው ያለኝ። ምክንያቱም ሙሉ ዝግጅቱን አስቀድሞ ነው ያደረገው። አጠቃላይ የተዋቀረው ኮሚቴ ምንም አይነት ሀሳብ ሳያስቡ በሙሉ ዝግጅት ገብተው በጥራት ተፈትነው በራሳቸው ችሎታ እንዲወጡ ለማድረግ ነው ጥረት እያደረገ የሚገኘው። በተለይ ደግሞ እንግዲህ ዝግጅትን በተመለከተ የመጀመሪያው የነበረው የክፍል ዝግጅት፣ የዶርሚተሪ ዝግጅትና የምግብ ነው። ከዛ ባሻገር ደግሞ ተማሪዎቻችን ከወላጅ እንደመለየታቸው የሚያስፈልጋቸው ነገር አለ። በተለይ ደግሞ ለሴቶች የንጽህና መጠበቂያ ያስፈልጋቸዋል። እነዚህ ነገሮች በሙሉ ተዘጋጅተው ነው የሚጠብቃቸው፣ ምንም አይነት ሀሳብ እንዳያስቡ ከማድረግ አንጻር ማለት ነው። ከዛ ውጪ ምናልባት የመጨነቅ አይነት ስሜት ሊኖር ይችላል። እንግዲህ ተማሪ ከወላጁ ሲለይ የመጀመሪያው ነው የሚሆነው ብለን እናስባለንና ሳይኮሎጂስቶች አሉን። የመጨናነቅ መንፈስ ካለባቸው አስቀድመው ለመረጃ ዴስክ ያስታውቃሉ፣ ለተዋቀረው ኮሚቴ ያሳውቃሉ። ያንን treat የማድረግ ስራ ይሰራል። ህመም እንኳን ቢገጥማቸው አምቡላንሶች ተዘጋጅተዋል። ከዚህ በፊትም በ social science ያጋጠመን አለ፣ ሰምታችሁታል። አንዲት ሴት ያው ሴት ልጅ ተገላግላለች። ያም ያው ዝግጁ ስለነበረ 9 ሰዓት ላይ ነው ምጧ የመጣው። በአምቡላንስ ወደ ሆስፒታል በመውሰድ በራሳችን ሐኪሞች ታክማ በጥሩ ሁኔታ የተገላገለችበት ሁኔታ ነው ያለው እና ህመም እንኳን ሲያጋጥም ቀጥታ በአምቡላንስ በመውሰድ ሕክምና የሚያገኙበት ሁኔታ አለ። ማህበረሰቡ ምንም አይነት ጭንቀት ሊገባው አይገባም። ምንም ከራሱ ከተማሪው የመነጨ ምናልባት ደግሞ እኩያን የሆኑ አይጠፉም። እንዲህ አይነት መጥፎ ዘር ካልዘሩባቸው በስተቀር፣ ሲገቡ አስቀድሞ ካልሆነ በስተቀር ልጆቻቸውን እንደ ወላጅ፣ እንደ አባትም፣ እንደ እናትም፣ እንደ እህትም፣ እንደ ወንድምም ሆነን እየተንከባከብን ነው የምንገኘው። የውጩ ማህበረሰብ ፈጽሞ ስጋት ሊገባው አይገባም የሚል ሀሳብ ነው ያለኝ።
የሊቀ ማርቆስ ዝግጅት ክፍል ያነጋገራቸው ተፈታኝ የተፈጥሮ ሳይንስ ተማሪዎችም ዩኒቨርሲቲው ያደረገላቸው አቀባበል እንዳስደሰታቸውና ጥሩ ውጤት ለማምጣት እንዳነሳሳቸውም ተናግረዋል።
የዩኒቨርሲቲው አቀባበሉ በጣም አሪፍ ነው። ያው እኛ ብዙም ተጽዕኖ ባያሳድርብንም ብዙ ትምህርት ቤታችን እዛው ስለነበረ እዚህ ስላለ ስለምናውቀውም ብዙም መደናገር መደናገጥም ስለማይኖር ዞሮ አቀባበላቸውም አሪፍ ነው፣ ደስ ነው የሚል።
በመጀመሪያ በጣም ፈርተን ነበረ። በጣም እንትን እንላለን ከሌሎች ጋር ስለምንቀላቀልም ጭምር ፈርተን ነበር። ግን እዚህ ስመጣ አቀባበሉ የተለየ፣ እኔ ካሰብኩት የተለየ ነው። በጣም መስተጓጎል የለም። ሁላችንም በሰልፍ ነው። አስተናጋጆችም እንደገና በጸባይና በትህትና ያስተናገዱን።
ፈተናውን በስኬት ለማጠናቀቅም ተገቢውን የቅድመ ዝግጅት ስራ ማከናወናቸውና በቂ ግንዛቤ እንደተፈጠረላቸውም ተማሪዎች ገልጿል።
በጣም ደስ ብሎኛል። ባለው ነገርም ተደስቻለሁ። ያለውን ነገርም የሚያስፈልግ material ምንም ይዤ መጥቻለሁ። ያው በሚገባ ነገር።
ከዚህ በፊት እንሰሙ የነበረው በአንዳንድ ቦታዎች ፈተናው ተሰረቀ፣ እንደዚህ የሆነ፣ እንደዚህ ተባለ እየተባለ ብዙ ነገር ብዙ ወሬ ይወሩ ስለነበረ ያን እየሰማን እኛ ራሱ ለማጥናት ወይም ለማንበብ ፍላጎት እኛ አልነበርንም። ምክንያቱም ያን እየሰማን ስለነበረ እኛ ሞራላችን ተነክቶ ስለነበረ ባለፈው ተማሪዎች ወይ እነዚያም ወንድሞቻችን ስለነበሩ በቃ በጣም የሆነ ስሜታዊ ውስጥ ነበርን። እኛ ራሱ ማንበብ ከዚህ በኋላ መማራችን ምንድነው ጥቅሙ ምናምን እያል እና ስለዚህ ያ ስለነበረ አሁን በዩኒቨርሲቲ ደረጃ መሰጠቱ ለእኛ ትልቅ ነገር ነው። ያለንን የራሳችንን እውቀት ተጠቅመን፣ ያለንን የተማርነውን እውቀታችንን ተጠቅመን የአቅማችንን ሰርተን በቃ ባንስ ራሱ እኮ በራሳችን ሰርተን የተሻለ ደረጃ ላይ እንደርስ እንችላለን ማለት ነው።
ያው ትምህርት ቤቱን ባለው ነገር የተለያየ ነገር ምክር ምንም የሰጠንም የአስተያየት ያለ እንትን ያለ ነገር አለ። ደስ ብሎናል። በዚያ ምክንያት ያው ቅድመ ዝግጅት ያደረግነው ዝግጅት ስንመጣ ወደዚህ የተለያየ ነገር እንዳንፈጥር ጥሩ ነገር ሰርተን እንድንመለስ ያን አስተያየት ምንም ተሰጠናል። ይኸው ባለው ነገር ጥረት አድርጌ የራሴን ውጤት አጠናክሬ ይሄን ውጤት ለማምጣት እሞክራለሁ።
Academically ያው በማንበብ የመጀመሪያ ከ9 ጀምሮ ነው ይመጣል ተብሎ መጀመሪያ አልጠበቅንም ነበር እዛ ይመጣል ተብሎና አሁን ከ9 ጀምሮ እንደገና ለመከለሻ ጊዜም ጫለን እኛ ተጨምሮናል ወደዚህ ስለተገፋልን ላንንም እንድናነብ ጊዜ ተሰጥቶናል እንዳለማሰባችን ማለት ነው። እንደገና ከቤተሰብ ምክር አለ። ሁለተኛ ደግሞ የትምህርት ቤት መሪዎቻችን የተለያዩ ምክሮችን ለግሰውናል። እንደገና እኛ ደግሞ በራሳችን ያደረግናቸው ዝግጅቶች አሉ። ያው መጽሐፎች ከኛ የሚጠበቀው ማንበብን፣ ሌሎች ምክሮችን ደግሞ ከትምህርት ቤትም ከወላጅም ተቀብለናልና ተዘጋጅተናል።
እና ደግሞ የዩኒቨርሲቲ መሆኑም የበለጠ ተነሳሽነት ፈጥሮልናልና ከቀደሙት በበለጠ ያው ትንሽ ትኩረት ሰጠንበት ነበረ በትምህርቱ ላይ ማለት ነው። ያው የተዘጋጀ ተማሪ በስርዓት ይሰራበታል ነው።
እንኳን ይሄን ያህል ተማሪ በአንድ ትምህርት ቤት በአንድ ላይ ተፈትኖ ቀርቶ አንድ ትምህርት ቤት ራሱ በአንድ ላይ ሲፈተን በአንድ ትምህርት ቤት ብቻ ራሱ ከባድ ነው። ባለን ሁኔታ ከዚህ በፊት ረጅም ሰዓትም ተሰጥቶን ስለነበረ በበቂ ሁኔታ ተዘጋጅተናል ብለን አስበናል፣ ሞክረናልም እና ስለዚህ በተቻለ መጠን የራሳችንን ሰርተን ለራሳችን የሆነ ውጤት እንጠብቃለን። የተሻለ ነገር ካምነው የተሻለ ነገር ስለተፈጠረልን ይህንን እድል ጥሩ አጋጣሚ ተጠቅመን ወደፊትም ጥሩ ነገር እንጠብቃለን ብለን እናስባለን። ከኛ ኋላ ያሉትም ተማሪዎች ተስፋ አድርገው ያነባሉ፣ የራሳቸውን ለመስራት ተስፋ አድርገው ያነባሉ ማለት ነው። እኛን ስለዚህ አሁኑን ስላዩ
ዝግጅታችን አሪፍ ነበር። ቀድሞ ምናምን ስላወቅነው መረጃውን ሁሉ በአሪፉ ምናምን ተዘጋጅተናል። በቃ ጥሩ ውጤት እንሰራለን ብዬ አስባለሁ። እና በዩኒቨርሲቲ መሰጣታችን ይኸው ጥራት ያለው ትምህርት ነገር ምናምን ይኖራል። ጥራት ያለው የሆነ የፈተና ውጤት ይኖረናል። በቃ በራሳችን ምናምን እንኮራለን። ጀማሪዎችም ስለሆነ መረጃዎች ምናምን ማጣራት የምንችል በራሳችን አቅም social media ላይ ምንም ብለን እውነተኛውን መረጃ አግኝተን ነው የምንንቀሳቀስ እንጂ ተራ አሉባልታ ምናምን እኛን አይሸውደንም። ተማሪዎች ነን። እኛም ያው እንግዲህ ቢያንስ 12 ዓመት ለፍተናል፣ ተምረናል፣ ብዙ እናውቃለን ብዬ አስባለሁ።
የደብረ ማርቆስ ዩኒቨርሲቲ በመጀመሪያው ዙር ከ22,000 በላይ ተማሪዎችን አስፈትኖ ወደ ቤተሰቦቻቸው የሸኘ ሲሆን በአሁኑ ወቅትም ከ14,000 በላይ የተፈጥሮ ሳይንስ ተማሪዎችን በሶስት የመፈተኛ ጣቢያዎች እያስፈተነ ይገኛል። የተከበራችሁ ተመልካቾቻችን፣ የዛሬው የሊቀ ማርቆስ መሰናዷችን ይህን ይመስል ነበር። አብራችሁን ስለነበራችሁ እጅግ ከልብ እናመሰግናለን። ሳምንት በሌላ መሰናዶ እንጠብቃችኋለን። በፕሮግራም ዝግጅት ንጉስ ድረስ በካሜራው በኩል ደግሞ አማረ ሙሉ አብሮ የነበረ። ሳምንት በሌላ ርዕሰ ጉዳይ እንጠብቃችኋለን። ጤና ይስጠን።
ታድለሃል፣
ታድለሻል፣
ታድለሃል፣
ታድለሻል።
እኛስ ታድለናል፣ እኛስ ታድለናል፣ ተቋም ገንብተናል።
እኛስ ታድለናል፣ እኛስ ታድለናል፣ ተቋም ገንብተናል። ለአገሩ የሚያስብ በአንድነት የሚያምን፣
በአንድነት የሚያምን፣
በግብሩ የሚኮራ በእውቀት የሚዘምን፣
በእውቀት የሚዘምን፣
በእውቀት ሽግግሩ ተግተን እንሰራለን፣
ተግተን